ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ አምላከ ቅዱሳን ለዘአብጽሐነ እስከ ዛቲ ሰዓት። ለዚህ ሰዓት ያደረሰን የቅዱሳን አባቶቻችን አምላካቸው የእኛም አምላካችን ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። በሕዝብህ ላይ ነው። መዝሙረ ዳዊት መዝሙር 3 ቁጥር 8። በዚህ ቃል እግዚአብሔር በተሰጠችን ደቂቃ ሁላችንን የሚያስተምረው። ስለዚህ ዛሬም የምናስበው የእግዚአብሔርን የማዳኑን ኃይል ነው። እግዚአብሔርን የሚያክል የለም። እግዚአብሔር ታላቅ ነው፣ በኃይሉም ታላቅ ነው። ዐቢይ እግዚአብሔር ወዐቢይ በኃይሉ ወአልቦ ዘጥበቡ ነው። እግዚአብሔር ታላቅ ነው፣ በኃይሉም ታላቅ ነው። ለጥበቡ ስፍር ቁጥር የለውም። ሁሉን ማድረግ ይችላል። እግዚአብሔር በዚህ በኩል ይጎድልበታል የሚባል አይደለም። በሁሉ ምሉዕ ነው። እግዚአብሔር ሲሰጥን ደግ ምሉዕ ነው። እግዚአብሔር በባህሪው ምሉዕ ነው። ጸሎታችንን ሲሰማ እግዚአብሔር ሁሉን ማድረግ ይችላል። ከሃሊ ነው። ሲሰጠንም አይጎድልበትም፣ አይነፍግም። ሁሌ ደግ ነው። የሚሰስት የሚያልቅበት ነው። እግዚአብሔር ደግ ነው። የተራቡትን ሲመግብ እግዚአብሔር ደግ ነው። የታረዙትን ሲያለብስ እግዚአብሔር ደግ ነው። ያጎነበሱትን ቀና ሲያደርግ እግዚአብሔር ልክ ነው። ፍትሕ ያጡትን ወደ ፍትሕ ሲያመጣቸው፣ ፍትሕ ሲሰጣቸው፣ ነፃ ሲያወጣቸው፣ የታሰሩትን ሲፈታ እግዚአብሔር ትክክል ነው። ዛሬ ደግሞ የታመሙትን ሲፈውስ እግዚአብሔር ትክክል ነው። አይሁድ ግን ልክ አይደለህም አሉት። ዛሬ የምናየው የአይሁድን ልቦችና የእግዚአብሔር ሕዝቦችን ደስታና የምስራች ነው። ሰው ፊቱን ወደ እግዚአብሔር ሲያደርግ ዓለም በሱ ላይ ታኮርፍበታለች። ዓለም ስታኮርፍበት ደግሞ ሰራዊት ምታ ነጋሪት ክተት ሰራዊት ብላ ትዘምትበታለች። አሁን እኛ የተዘመተብን ለዓለም ስላልተስማማን እኮ ነው። እሳት የሚወረወርብን ለዓለም ስለማንስማማ ነው። ሁሉም ቢላዋ ያነሳብን ለዓለም ስላልተስማማን ነው። ከግድያ ጋር ስላልተባበርን፣ ከዘረኝነት ጋር ስላልተባበርን፣ ከነውር ጋር ስላልተባበርን፣ ከጭካኔ ጋር ስላልተባበርን፣ ከጥላቻ ጋር ስላልተባበርን፣ ከክፉዎች ጋር ስላልቆምን ክፋት ምታ ነጋሪት ክተት ሰራዊት ብሎ ቤተክርስቲያን ላይ ዘመተ። ጥይቱን ይጨርሳል እንጂ አያሸንፋትም። ምክንያቱም ጉልላቷ ሁሉን ማድረግ የሚችል አዳኝ፣ መድኃኒት፣ ጉልበት፣ ኃይል፣ ብርታት የሆነ መድኃኔዓለም ነውና እርሱ ካለ ምን ይጎድልብናል? ምንም። እግዚአብሔር የተመሰገነ ይሁን። ስለዚህ ማዳን የእግዚአብሔር ነው። በረከትን በሚታመኑት ሕዝብ ላይ ነው። ዘእግዚአብሔር አድኅኖ ነው። ማዳን የእግዚአብሔር ነው። ላዕለ ሕዝብከ ወበረከትከ አለ ዳዊት። በረከትን በዳኑት በሕዝብ ላይ ነው። ዛሬ እግዚአብሔር ማዳኑን ሰጥቶ በረከቱን ያስቀመጠበት ሰው በወንጌል ይነገራል። ይህ ሰው ታሪኩ ሙሉ ለሙሉ አንድ ምዕራፍ ይዞ ይገኛል። ዘዕውሩ ተወልደ። ሰንበት ነበረ ቀኑ፣ ቀዳሚት ሰንበት። መድኃኔዓለም ኢየሱስ ክርስቶስ ወደዚህ ዓለም የመጣው ሰንበትን በአካልነት ሳይሆን በመንፈሳዊነት እንድናከብረው ሊያደርገን ነው። ፈጣሪ በሰንበት ቀን ሰዎች ደግን እንዲሰሩ ፈቅዶላቸዋል። ስለዚህ እግዚአብሔር ሰንበትን መስራት እንድናቆም እንጂ መልካም ነገር ማድረግ እንድናቆም አልፈቀደልንም። በሰንበት ከስራ እረፉ ማለት በስጋ ከመሮጥ አቁሙ፣ በመንፈስ ሩጡ ማለት ነው። ሰንበት የመሮጫ ቀን ነው። በመንፈስ የምንሮጥበት፣ በደግነት የምንሮጥበት፣ በሰንበት ቀን ወደ ወህኒ የምንገሰግስበት፣ የታሰሩትን ልንጠይቅ፣ የታመሙትን ልንጠይቅ፣ የታሰሩትን ልናስፈታ፣ የተጣሉትን ልናስታርቅ፣ የደከመውን ልናበረታ ሰንበትን እግዚአብሔር ለእኛ ሰጠ። በሰንበት እረፉ አለ። በስጋ እናርፋለን፣ በመንፈስ ኃያል እንሆናለን። ስጋ ደካማ ነው፣ በሰንበት መንፈስ ይዘጋጃል። ስለዚህ ነፍሳችን እንድትዘጋጅ ይፈልጋል። ይህንን ሰርቶ አሳየን። እግዚአብሔር አይሁድ የሚተኙበትን ቅዳሜ የተኙትን በማስነሳት ገለጠ። ክብርና ምስጋና ለስሙ ይሁን። ጻድቃን ነቢያት የተኙበትን እሱ በመስራት አሳያቸው። ጽድቅን የሚቀበል እግዚአብሔር፣ መንፈሳዊነትን የመሰረተ እግዚአብሔር፣ ሕይወት እንዴት እንዴት እንዳለባት የሰራ እግዚአብሔር ሰው ሆኖ በምድር ላይ ሲመላለስ የፈጠራቸው ፍጥረታት ሰንበትን የሚያከብሩ በፈሪሳዊነት ነበር። ለእንስሳቶቻቸው ይራራሉ፣ ለሰው አይራሩም ነበረ። ስለዚህ በዚህ ጉዳይ ሁል ጊዜ ይከሰታል። በሰንበት ዛሬ ዕውራንን አበራ፣ ለምጻሞችን አነጻ። 38 ዓመት በአልጋ ቁራኛ በደዌ ዳኛ የተያዘውን ሰውዬ ፈታው። አዳኝ እግዚአብሔር ስለሆነ። ዛሬም እኛ በሥጋ ደዌ ያልታመምን ከሆነ በሕሊና እስራት ታስረናል፣ በጭካኔ ታስረናል፣ በተንኮል ታስረናል፣ በስጋት ታስረናል፣ በፍርሃት ታስረናል፣ ደስታን በማጣት ታስረናል። ይህ ሁሉ ህመም ነው። ከዚህ ሁሉ ሊያድነን የሚችል ማን ብቻ ነው ወገኖቼ? ማዳን እግዚአብሔር ነው። እግዚአብሔር ብቻ የታመመችውን ያድናታል። እግዚአብሔር ብቻ ጎባጣዋን ቀና ያደርጋታል። እግዚአብሔር ብቻ የታሰረችን እግር መፍታት ይችላል። እግዚአብሔር ብቻ የነፍስን እስራት ይፈታል። የህሊናን መድማት ያቆማል። እግዚአብሔር ሁሉን ማድረግ ስለሚችል ስሙ እግዚአብሔር ስለሆነ እግዚአብሔር ስሙ እግዚአብሔር ነው አለች የሙሴ እህት ማርያም። ባህር ከፍሎ ሲያሻግራቸው መውጫ ማለፊያ ቀዳዳ ቢያጡ እግዚአብሔር እኮ አለች ከበሮ ይዛ ስሙ እግዚአብሔር ነው አለች። ክብርና ምስጋና ለስሙ ይሁን። እግዚአብሔር አሁንም ስሙ እግዚአብሔር ነው። በዘመናት ብዛት የማይቀየር እግዚአብሔር ስሙ እግዚአብሔር ነው። ጊዜ የማያስረጀው እግዚአብሔር ስሙ እግዚአብሔር ነው። በአባቶቻችን ዘመን ባህር የከፈለ፣ መና ያወረደ፣ እውር ያበራ፣ ለምጻም ያነጻ፣ የ4 ቀን ሬሳ ሕይወት የሰጠ፣ የ38 ዓመት ድውይ አልጋ ያሸከመ እግዚአብሔር ስሙ እግዚአብሔር ነው። ዛሬም ይሰራል። ማዳን እግዚአብሔር ነው። እግዚአብሔር የማይሰራበት፣ የማይችልበት፣ የማያደርግበት ዘመን የለውም። እርሱ በዘመናት ሁሉ አለ። አንተሰ አንተ ክመ ወአመቲከ እያለ ሁሉን እንደ መጎናጸፊያ ይለዋውጣል። እርሱ ግን አይለወጥም። ዘመናቱ ከቶ የማያረጁ ሁሉን አሳልፎ የሚኖር ማዳን የእርሱ የሆነ እግዚአብሔር እርሱ ነው። ዘእግዚአብሔር አድኅኖ ማዳን የእርሱ ነው። እግዚአብሔር ብቻ ነው የሚችለው። ክብርና ምስጋና ለስሙ ይሁን የአባቶቻችን አምላክ። ስለዚህ ሁሉን ማድረግ ወደሚችል እግዚአብሔር ዘንድ ፊታችንን እንመልስ። ሁል ቀን ማዳን ያንተ ነው፣ አንተ ነህ የምትችለው በሉት እግዚአብሔርን። ቋጠሮችን መፍታት የምትችል አንተ ነህ በሉት። የጨፈገገውን ፊት ማፍካት የምትችል አንተ ነህ። የተቆረጠን ነገር መቀጠል የምትችለው አንተ ነህ። ባዶን ሙሉ ማድረግ የምትችል አንተ ነህ በሉት። እግዚአብሔር ይችላል አይችልም? ወገኖች ተሳቀን መኖር ከጀመርን ቆይተናል። ነገን እየፈራን ነው ያለነው። መሽቶ ሲነጋ ዓለም ምን አይነት መርዶ እንደምታመጣ እርግጠኞች አይደለንም። የምስራች መስማት ካቆመ ጆሮአችን ቆይቷል። ከዚህ በላይ ህመም የለም። ስለዚህ ከዚህ ልንፈታ የምንችልበት መድኃኒታችን አንድ እርሱ ማን ብቻ ነው? አባቶች እግዚአብሔር ብቻ። ዘእግዚአብሔር አድኅኖ ላዕለ ሕዝብከ በረከት። እግዚአብሔር ሲያድን በረከት በዳነው ሕዝብ ላይ ይፈሳል። የእግዚአብሔር ስራ ነው። ዛሬ ድውያን የተፈወሱበት ቀን ነው። ስለዚህ የታመመችው ኢትዮጵያ በእኛ የዘረኝነት አስተሳሰብ፣ በእኛ የቡድን የጎጥ አስተሳሰብ፣ በእኛ የተሳሳተ አካሄድ ምክንያት የታመመችው ሀገራችን እንድትድን ቤተ ክርስቲያን ዛሬ ማዳን እግዚአብሔር የምትልበት ቀን ነው። እግዚአብሔር ኢትዮጵያን ይፈውስልን ወገኖች። የዮሐንስ ወንጌል ምዕራፍ 9 ላይ በወንጌሉ እንደሰማነው ባለታሪኩ ሰው እውር ሆኖ የተወለደ ነው። ዘእውሩ ተወልደ። እግዚአብሔር ለተአምራት በሕይወታችን ውስጥ ጉድለት አድርጎ ይሰራናል። ለተአምራት እግዚአብሔር እኛን በሁለንተናችን ሙሉ እንዳንሆን ሲፈቅድ የራሱ ዓላማ አለው። የሰው ልጅ በራሱ ሙሉ አይደለም። ሰው ሙሉ የሚሆነው ማንን ሲያገኝ ነው? እግዚአብሔርን ሲያገኝ። አሁን ሰውነት የጎደለው ሰው እግዚአብሔርን ስላጣ ነው። ስለዚህ እግዚአብሔርን ለማግኘት አዎ እውሩ ለረጅም ዘመናት ተወልዶ አድጎ ይህን ቢጤ ሆኖ እየኖረ ነበር። አንድ ቀን መድኃኔዓለም ኢየሱስ ክርስቶስ ይህ ዓይነ ስውር በሚለምንበት መንደር ማለፍ ጀመረ። እንደ ጎሰቆልን አንቀጥልም፣ እንዳጣን አንቀርም፣ እንዳጎነበስን አንቀርም፣ እንደ ጎበጥን አንቀርም። መድኃኔዓለም ያየን ቀን ያስጎነበሱን ያፍራሉ። በጠላቶቻችን ፊት ራሳችንን ዘይት ይቀባል። ሞታችንን በሚፈልጉ ሰዎች ፊት ድጋሚ የመኖር ኃይል ሰጥቶን ጉልበታችንን ከፍ የሚያደርግ አምላካችን የታመነ ነው። ይነጋል። እግዚአብሔር ሲያነጋ ሌሊቱ እንደገና ይደምቃል። በእግዚአብሔር ዘንድ ጨለማ የለም። ሌሊቱ እንደ ቀን ብርሃን ነው። ይቺ ጊዜ የመሸብን ይመስላል። ቤተ ክርስቲያን መከራዋ ሲበዛ የመሸባት ይመስላል። ይነጋል። እግዚአብሔር ሲያነጋ የበለጠ ይደምቃል። በእግዚአብሔር ፈቃድ የነጋ የበለጠ ይደምቃል። ስለዚህ ሌሊቱን ማን ያንጋልን ወገኖች? እግዚአብሔር ያንጋልን። ማድረግ የሚችል እግዚአብሔር ብቻ፣ የተቋጠረውን መፍታት የሚችል እግዚአብሔር ብቻ። ሌሊቱ እንዲነጋልን መልካም ፈቃዱ ይሁንልን። ሁሉን ማድረግ የሚችለው እግዚአብሔር ዓይነ ስውሩ አጠገብ እንደደረሰ የጎሰቆልነው እኛ አጠገብ መድኃኔዓለም ይድረስልን። ልክ ሲደርስ ዓይነ ስውሩን አየው። እሱ አይቶታል። ነገር ግን የሚያሳይ ደግሞ ሌላ አካል። አንዳንድ ጊዜ መድኃኔዓለም እኛን ለማዳን የሌሎችን መግባት ይፈልጋል። የቅዱሳንን ጸሎት ይፈልጋል። ሐዋርያቱ ጌታ ሆይ ይህ ሰው እውር ሆኖ የተወለደው በራሱ ኃጢአት ነው ወይስ በቤተሰቦቹ? እነሱ information መሰብሰብ ፈልገው አይደለም። ሰው የሚያወራውን ያውቃሉና ያንን ከሰውየው ጀርባ የሚወራውን ሐሜት ለማስወገድ ነው።
እየመሸ የሚነጋው እንደ ጠላቶቻችን መብዛት፣ እንደ ጠላቶቻችን እንደ አሸን መፍላት ለቤተ ክርስቲያን መሽቶ አይነጋላትም ነበር። አጥር ቅጥር ሆነው የሚጠብቁ የቅዱሳን ጸሎት የቤተ ክርስቲያንን ዛሬም አንግቶ ሙሉ አድርጎ አቁሟታል። ክብርና ምስጋና ለአምላካችን ይሁን። የትናንቱ ታሪክ አልፎ ዛሬ ቆመናል። ይህን ማድረግ የሚችል እግዚአብሔር በቅዱሳኑ ይሰራል። መንክር እግዚአብሔር በላዕለ ቅዱሳኒሁ ነው። እግዚአብሔር በቅዱሳኑ ድንቅ ነው። የሚከብረው እግዚአብሔር በቅዱሳኑ ላይ ነው፣ በጻድቃኑ ላይ ነው። እግዚአብሔር በጻድቁ እንደተመሰገነ እወቁ ነው ያለው ዛሬ ዲያቆኑ በቅዳሴ ላይ ነው። ለምን ደቂቀ እጓለ እመሕያው፣ የእናንተ የሰው ልጆች ለምን ከንቱ ነገር ታደርጋላችሁ? ለምን ከንቱ ነገርን ትወዳላችሁ? ሐሰትንስ ለምን ትሻላችሁ? ለምንት ታፈቅሩ ከንቶ ወተኀሡ ሐሰተ ነው አይደል? ውሸትን ለምን ትፈልጋላችሁ አጥብቃችሁ? ከንቱ ነገርን ለምን ትወዳላችሁ? አእምሩ ከመ ተሰብሐ እግዚአብሔር በጻድቁ ነው። ደቂቀ እጓለ እመሕያው እስከ ማእዜኑ ታከብዱ ልበክሙ። ለእኔና ለእናንተ እኮ ነው። የሰው ልጆች ሆይ ልባችሁ እስከ መቼ ይከብዳል? ከነፈሰው ጋር እየነፈሳችሁ፣ ከገዳዩ ጋር ገዳይ፣ ከዘረኛው ጋር ዘረኛ፣ ከፖለቲከኛው ጋር ፖለቲከኛ፣ ከተንኮለኛው ጋር ተንኮለኛ፣ ከጠንቋዩ ጋር ጠንቋይ፣ ከአስማተኛው ጋር አስማተኛ፣ ከግፈኛው ጋር ግፈኛ ሆናችሁ ለመጣ ሁሉ እያጨበጨባችሁ እስከ መቼ ትኖራላችሁ? ከንቱ ነገርን ስትፈልጉ እንዴት ዕድሜያችሁ ይመሽባችኋል? እግዚአብሔር በጻድቁ እንደተመሰገነ አታውቁምን አለ። እግዚአብሔር በቅዱሳን እንደሚከብር አታውቁምን? እግዚአብሔር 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 በሚሉት እንደሚከብር አታውቁም? በከንቱ ነገር ቀኑ አይምሽባችሁ አለ። ዓለምን ትተን ወደ እግዚአብሔር እንድንኖር እግዚአብሔር ይርዳን ሁላችንንም።
ለዚህ ነው ማዳን የእግዚአብሔር ነው። በረከትም በእግዚአብሔር ሕዝብ ላይ ነው የሚገለጠው። ዝም ብሎ ዓለም ላይ አይፈስም የእግዚአብሔር በረከት። ከእናቱ ማኅፀን እንደወጣ ሜዳው ላይ የሮጠውን ሁሉ የእግዚአብሔር በረከት ያገኘዋል ብለን አናምንም። የእግዚአብሔር በረከት ለልጆቹ ነው። ላዕለ ሕዝብከ ወበረከትከ። የእግዚአብሔር በረከት ድጋሚ ለተወለዱት ነው። የእግዚአብሔር በረከት ፊታቸውን ወደ እግዚአብሔር ወደ መለሱት ነው። የእግዚአብሔር በረከት በሕዝቦቹ ላይ ነው። የጎደለብን የእግዚአብሔር ሰዎች የመሆን ሰብዕና ስለጎደለ ነው። ሰውነት ጎድሎናል። ሰው ከሆን ሙሉ እንሆናለን እኮ። ነቢዩ ዳዊት ለልጁ ሰሎሞን ምን አለው? ልጄ ሆይ ምን ሁን አለው? ንገሩኝ እስኪ። ሰው አያችሁ፣ ሁሉም ሰው አይደለም ለካ። ምን አይነት ምክር ነው ሰው ሁን? ድሮ ሰው አይደለሁም እንዴ? አይ ሁሉምማ ሰው አይደለም። እምነ ጽዮን ይብል ሰብእ፣ ሰው እናታችን ጽዮን ይላል አለ። ሰው ነው ያለው። እናታችን ጽዮን ያላለ ሰው አይደለም። ድንግል ማርያም እናቴ ያላለ ሰው አይደለም። እንደ መጽሐፍ ቅዱሱ ሚዛን እምነ ጽዮን ይብል ሰብእ። አያችሁ፣ ሰው እናታችን ጽዮን ይላል። ሰው ነው። ሰው ያልሆነ አይላትም። ሰው የሆነ ነው የሚላት። ሰው መሆን ያስፈልጋል። አያችሁ፣ ሰው ከሆንን ሙሉ እንሆናለን። የጎደለን ሰውነት ነው። ለምንድን ነው? ልባችን ስለደነደነ፣ ከመጣው ጋር ስለምንነፍስ፣ ስሜታውያን ስለሆንን የእግዚአብሔርን ፍቅር የምንቀምስበትን ጊዜ ረሳነው። ማጣጣም አቃተን። ጥሩ ምላስ ከሌለ እኮ ጨውና ስኳሩን መለየት አይችልም። ምላስ ከታመመ በምን ይጣጣማል? ንገሩኝ እስቲ። ምላስ ይሄ በሰውነታችን ክፍል ያለውን ነገር ሁሉ አጣጥሞ የሚወስድ ነው። ጣፋጩንና መራራውን የሚለይ ነው። እሱ ከተቆረጠ ምንም ጥቅም የለውም። ሰዎች ሲታመሙ በግሉኮስ ይቆያሉ። በግሉኮስ የሚቆዩት ለዘላለም አይደለም። ሰውነታቸው ተስተካክሎ ማጣጣም እስከሚችሉ፣ ማላመጥ እስከሚችሉ፣ መቅመስ እስከሚችሉ። አያችሁ፣ የማጣጣም ስሜት ስጦታ ነው። አሁን እኛ እያጣጣምን እንዳንኖር ተከልክለናል። ለምን? ቸርነቱ ከኛ ርቋል። ሰብዕናችን ዘቅጧል። አያችሁ፣ ጣዕሙ ወታእምሩ ከመ ኄር እግዚአብሔር ይላል። እግዚአብሔር ቸር እንደሆነ እዩና ቅመሱ። በምን ምላሳችን? ሰይጣን አሸረከተው ምላሳችንን። ዘረኝነት አሸረከተው ምላሳችንን። ብሔርተኝነት አሸረከተው፣ ፖለቲካው አሸረከተው ምላሳችንን። የእኛ ዘር ወንበር ላይ ሲወጣ ሀገር የገዛን ይመስለናል።
ሌላው የለም። ያኔ እኛ ዘረኞች ስንሆን በቃ ምንም ችግር የለብንም። የኛ ዘር ካልሆነ የወጣው ያንን ሰው ዘረኛ እንለዋለን። ሁላችንም ዘረኞች ነን። ተመለሱ፣ ልባችሁን አታክብዱ፣ ፊታችሁን ወደ እግዚአብሔር መልሱ። የእግዚአብሔር በረከት ፊታቸውን ወደ መለሱት ላይ ነው ይላል። ፊታችንን ለመመለስ ያብቃን ሁላችንንም። ለምን ሰውነታችሁን ታከብዳላችሁ? ሐሰትን ለምን ትሻላችሁ? ለምን ከንቱ ነገርን ትወዳላችሁ? ከንቱ ነገር ዘረኝነት፣ ከንቱ ነገር ጥላቻ፣ ከንቱ ነገር ምቀኝነት፣ ከንቱ ነገር ሟርት፣ ከንቱ ነገር ፌዝ፣ ከንቱ ነገር ዋዛ ፈዛዛ፣ ከንቱ ነገር ጥላቻ፣ ይህንን ያስወግድልን መድኃኔዓለም። አዎ፣ ለምን ይህን ትወዳላችሁ? እግዚአብሔር የተመሰገነው ይህን ባስወገደው ጻድቅ ላይ ነው። ክፋትን አስወግደን ማዳን እግዚአብሔር ነው ብለን ለመቆም ያብቃን። ለዚህ የሚረዱን ቅዱሳንን እግዚአብሔር ያግዝልን ለሁላችንም። ሐዋርያቱ ወደ ጌታ ነገሩ። ይሄ ሰው ለምን ዕውር ሆኖ ተወለደ? አትለፈው ማለታቸው ነው። በቅዱሳኑ ጸሎት አይለፈና መድኃኔዓለም። ወዲያውኑ እነሱን አለና ይሄ ሰው እኮ አለ፣ ይሄ ሰው እኮ ዓይነ ስውር ሆኖ የተወለደው፣ ይህ ሰው ዕውር ሆኖ የተወለደው በራሱ ኃጢአት አይደለም፣ በዘመዶቹ ኃጢአት አይደለም። ነገር ግን የእግዚአብሔር ተግባር፣ የእግዚአብሔር ተአምር፣ የእግዚአብሔር ስራ ዛሬ እንዲገለጥ እግዚአብሔር ለዚህ ቀን አቆየዋል። እግዚአብሔር ታምሩን በእኛ ቤት ይግለጥልን። ምራቁን እንትፍ አለና ጭቃ ሰራ። ዓይኖቹ ላይ የዓይን ቅርጽ ሰራለት ይላል። ከዚያም በኋላ ሂድ በሰሊሆም ተጠመቅ አለው። ወደ ሰሊሆም መሄድ ጀመረ። ሰሊሆም ደረሰ። ከዚያ ሲደርስ የሚታጠቡ አሉ፣ ውሃ ገብተው የወጡ አሉ። የተላከ ብቻ ግን ይድናል። ምድሪቱ በውሃ የተሞላች ናት። የምድር 3/4 በዓለማችን ውሃ ነው ይላል ሳይንሱ። እውነት ነው። እግዚአብሔርም በምድር በውሃ ትከሻ ላይ ምድርን ሰራ ይላል መጽሐፍ። ወአጽንዓ ለምድር ዲበ ዘባነ ማይ፣ በውሃ ላይ ነው እግዚአብሔር ምድርን የሰራው። ውሃ በሞላበት ሰው ቆሽሾ ይኖራል። መታጠብ ያስፈልጋል። ለዚህ ነው እኮ ዳግመኛ መወለድ መታጠብ ያስፈልጋል የተባለው። አሁን እኮ ሀገሪቱን የሚያውኳት ያልታጠቡ ሰዎች ናቸው። በእግዚአብሔር ውሃ የቆሸሹ ሰዎች አቆሸሿት ሀገሪቷን። የቆሸሹ ሰዎች እሳት ወረወሩ ቤተክርስቲያን ላይ። መታጠብ ያስፈልጋል። መድኃኔዓለም ይጠባቸው። እነሱ አያውቁትም። ይሄንን ትልቅ ዓይንና ይሄንን ሕይወት አያውቁትም። አያችሁ። ስለዚህ እነሱንም ዓይናቸውን አብርቶ ሂዱ ወደ ሰሊሆም የሚል መድኃኔዓለም ይቅረባቸው ለእነሱ። እኛ ጠላቶቻችንን አንጠላቸውም፣ ያቃጠሉንን አንጠላቸውም፣ መቅደሳችንን ያፈረሱትን ካህናቶቻችንን ያረዱብንን አንጠላቸውም። ምክንያቱም የአራጆች ወገን ሳንሆን የታራጁ የእውነተኛው በግ የመድኃኔዓለም ዘሮች ነን። ክብርና ምስጋና ለስሙ ይሁን። ከእርሱ የተነሳ ጠላቶቻችንን እንወዳቸዋለን። እኛ እንዲህ እንድንኖር ነው የተፈቀደልን። ሂድ በሰሊሆም ግባ አለው። እሺ ብሎ ሄደ። ምን አይነት ትሁት ሰው ነው! ግንባሩ ላይ ጭቃ ሲቀባው እምቢ አላለም። የኔ ቢጤ ነው፣ ሳንቲም ነው የሚፈልገው። መምህሩ ዓይኑን ዳሰሰው። ማንም ይዳስሰኝ አለ። ኢየሱስ የተባለ መምህር ነው አሉት። ዓይኖቹን ሰራለትና በሰሊሆም ግባ አለው። በድንግዝግዝ ሄደ፣ ገባ። ጥልቅ ብሎ ጸበል ውስጥ ሲወጣ ዓይኑ ብርት አለለት። እያየ ተመለሰ ነው የሚለው። እግዚአብሔር አድኖ ማዳን የእግዚአብሔር ነው። የማን ነው ማዳን ወገኖቼ? የእግዚአብሔር ነው። ስለዚህ የእግዚአብሔርን ማዳን አይቶ ተመለሰ። ሲመለስ ያዩት ሰዎች ይሄ የቅድሙ የኔ ቢጤ አይደለም እንዴ? ሰው ስትላቀቁ እንኳን አይለቃችሁ። ድሮ እኮ ሌባ ነበርክ፣ ኪስ አውላቂ ነበርክ እኮ። ነገር ግን አንተ ንስሐ ገብተሃል፣ ቆርበሃል፣ ተለውጥ። ሰው ቂመኛ ነው፣ ሙጫ ነው፣ አይለቅም። እንዲህ የነበርከው ይላል። በእግዚአብሔር ዓለም እንደዚህ የለም። ይሄ ሰው እኮ ከሚያዩት የበለጠ ያያል። እነሱ በተፈጠረላቸው ዓይን የእግዚአብሔርን ማዳን ማየት አቅቷቸዋል። እሱ ግን ያዳነውን መድኃኔዓለም ፍለጋ መጣ። እግዚአብሔር ዓይኖቻችንን ያብራልን።
መጣ። ማዳን እግዚአብሔር ነው። አይኖቹ በራ። እሱ ነው አይደለም፣ እሱ ነው አይደለም፣ ይወራረዳሉ። እኔ ሆነ ባካችሁ ከዚህ በኋላ የእናንተን ስብርባሪ ሳንቲም አልፈልግም። እግዚአብሔር ከገንዘብ የሚበልጥ ዓይን ሰጥቶኛል። ሰርቼ እበላለሁ፣ በጉልበቴ እኖራለሁ፣ እያመለኩት እኖራለሁ። በረከቱ በዓይኔ ላይ ፈሷል። እዩኝ አያለሁ። ኢየሱስ ዓይኔን አበራልኝ አለ። ክብርና ምስጋና ለአምላካችን ይሁን። ዓይኔ በርቷል አለ። ከዚያ በኋላ ወሬው እየተስፋፋ ሄደ፣ እየተስፋፋ ሄደ። የሰው መዳን ቅር የሚላቸው ሰዎች ወሬው ደረሳቸው። ከዚያ በኋላ አገኙት። እንዴ አንተ ዓይነ ስውር የነበርከው ሰው አይደለህምን አሉት። አዎ። ዓይንህን ማን አበራልህ? ኢየሱስ የተባለው ሰው መድኃኒትነቱን አምላክነቱን ገና አላወቀም። ኢየሱስ የተባለ ሰው ምራቁን እንትፍ አለና ጭቃ ቀብቶ ሂድ በሰሊሆም ተጠመቅ አለኝ። ገብቼ ስወጣ ዳንኩኝ፣ ይኸው አያለሁ አላቸው። እሱ አይደለም ያዳነህማ እግዚአብሔር ነው። ልክ ናቸው እኮ ኢየሱስ እግዚአብሔር ነው የሚለውን ነው እንጂ የሳቱት ያዳነው እግዚአብሔር ነው። ማዳን እግዚአብሔር ነው ያልኳቸው እዚህ ጋር ነው። ኢየሱስ እግዚአብሔር ነው፣ ያዳነው እግዚአብሔር ነው ሲሉት እሱ ምስጢረ ሥጋዌ ስላልተገለጠለት አዎ ልክ ናችሁ፣ እናንተም የምታመልኩት እኔም የማምነው እግዚአብሔር አሁን ሰው ሆኗል ቢላቸው በተገባ ነበረ። ምክንያቱም ቃል ነው ሥጋ የሆነው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ቃል እግዚአብሔር ሥጋ ሆነ፣ ጸጋንና እውነትን ተሞልቶ በእኛ አደረ ይላል። ክብርና ምስጋና ለስሙ ይሁን። ሰው ሊያደርገን ሰው ቢሆን እኛ ናቅነው። ሰው ሊያደርገን ሰው ቢሆን እኛ ረሳነው። ሰው ሊያደርገን ከሰማይ ቢወርድ እኛ ከራሳችን ልናወርደው ፈለግን። እሱ የወረደው እኛ ወደ ሰማይ መውጣት ስላቃተን እኮ ነው። እናንተ እኛ ከሰማይ በኃጢአታችን ስለተፈጠፈጥን መልሶ ወደ ሰማይ ሊያወጣን እግዚአብሔር ወደ ምድር ወረደ። ደጉ አምላክ ቸሩ ጌታ ሕዝቦቹን የሚጎበኝ መድኃኒት ቢመጣ ናቅ ነው። ሞቱን፣ ግርፋቱን፣ መከራውን፣ ስቅለቱን እንደ ተረት ያዝነው። አሁንም እግዚአብሔር እንደገና ሊገረፍበት የሚችል ሌላ ኃጢአት ቢገባ እንደገና እግዚአብሔር ሰው ልሁን ቢል ሌላ ዋጋ የሚያስከፍል ኃጢአት እየሰራ ነው። ይቅር በለን መድኃኒዓለም። ሰው ሊያደርገን ሰው የሆነው ዓይኔን አበራልኝ ብሎ ቢነግራቸው እሱ አይደለም እኛ ይህንን አናምንም አሉት። ከዛ ወደ ዘመዶች ሄዱ ይላል። ወደ ቤተሰቦቹ ይዘውት ሄዱ። ቤተሰቦቹ እናትና አባቱ ይሄ ልጅ እናንተ ነው ብለው ጠየቋቸው። አይሁድ ፈሩ የፈሪሳውያንን ጥያቄ። ፈሪሳውያን ከክርስቶስ ጋር የሚተባበር ከምኩራብ ይውጣ ተብሏል። ዛሬ ማይተብ ያሰረ ሁሉ ከኢትዮጵያ ይውጣ እየተባለ እንደምንሰማው ማይተብ ያሰረ ሁሉ ከሀገራችን ይውጣ ተብሎ ክሮች ተሰብስበው ሕፃናት ተቀምጠው ቢላዋ ሲዘጋጅላቸው በቪዲዮ ማየት ጀምረናል። በገዛ ሀገራችን ላይ ስደተኞች ሆነናል። ተመልከቱ፣ ከምኩራባቸው አስወጡት። ይቅርብን ምኩራቡ፣ ቤተ መቅደስ ይሻለናል። ምኩራብ ምንም የለውም፣ ቤተ መቅደስ ታቦት አለው። ምኩራብ ያለበት ፉከራ ነው፣ ቤተ መቅደስ ያለበት ፈውስ ነው። እቺ ቤተ ክርስቲያን የሁሉም ደጅ ናት፣ የሁሉም መግቢያ ናት። በማዕተብ እየፈተሸች አላስገባችም። ጸበሏ ፈልቆ እውራንን ሲያበራ ለምጻምን ሲያነጻ እስላም ክርስቲያን ሳይል መጥቶ እየተፈወሰ ይሄዳል። እንዴት ሰው የራሱን ሆስፒታል ያቃጥላል? እንዴት ሰው የራሱን ሐኪም ቤት ያፈርሳል? እንዴት ብለን እንንገራቸው እሳት ለሚወረውሩብን ሰዎች? ሆስፒታል በሌለበት ዘመን እኮ እኛ ሐኪም ቤታቸው ነበርን እኮ። አዳኝ በሌላቸው ዘመን፣ በቃሬዛ በየቀኑ ሰው በሚቀብሩበት ዘመን በድርሳነ ሚካኤል የተቀየረ ውሃ ሕይወት እየሆናቸው የቆሙ ስንትና አብዱራህማን እነ ፋጤ ያሉ መሰላችሁ። ታሪክ እኮ ይናገራል። ዛሬም እኮ በየቤተ መቅደሱ ሁሉ ይጠመቃል፣ ሁሉ ይድናሉ እኮ። ለምን ያስወጡናል ከምኩራባቸው? ምኩራብ ዓለም ናት፣ ቤተ ክርስቲያን ሕይወት ናት ሰማያዊ። ስለዚህ ከምንኖርበት ምድር አስወጡን፣ ውጡ አሉን። ምክንያቱም ዕውር ስላበራን፣ ለምጻም ስላነጻን፣ ከጎበጡበት ቀና ስላደረገቻችሁ ቤተክርስቲያን እሳት ወረወሩባት። ሰው ያጎረሰውን ከነከሰ በረሃብ መሞቱ አይቀርም። ይሄ ቀን ያልፋል እኮ። የእግዚአብሔርን ማዳን ትውልድ የሚናፍቅበት ዘመን ይመጣል። እኛ ግን እንሻገራለን። ማን ስላለ ከኛ ጋር? እግዚአብሔር ስላለ፣ የማይተወን እግዚአብሔር ስላለ። ጊዜ ዘመንን አይቶ የማይተው የማይከዳ እግዚአብሔር ስላለ፣ ታማኝ ወዳጅ እግዚአብሔር ስላለ፣ ሕዝቦቹን የማይጥል እግዚአብሔር ስላለ፣ ግንባር አይቶ የማይፈራ እግዚአብሔር ስላለ፣ ፊት አይቶ የማያደላ እግዚአብሔር ስላለ፣ በፊት ሁሉን የሚወድ እግዚአብሔር ስላለ ክብርና ምስጋና ለስሙ ይሁን። እርሱ ስላለ ምንም አንሆንም፣ እኛ ምንም አይደርስብንም። ሁሉን ማድረግ የሚችል እግዚአብሔር ጉልበታችን ነው፣ መድኃኒታችን ነው፣ አዳኝ እርሱ ነው። ስለዚህ ከምኩራብ ይውጣ መድኃኔዓለምን የሚያምን ተብሎ ነበር። እናትና አባትየው ይህንን ስለፈሩ ይህ ልጃችን ነው፣ እውር ሆኖ ነው የወለድነው አሉ። ማን ዓይኑን አበራው ሲሏቸው አናውቅም፣ እርሱ ሙሉ ሰው ነው ጠይቁት። እርሱ ምንድን ነው? ሙሉ ሰው። ሙሉ ሰው ሆኖ ለእናንተ ሰው አይናገር፣ እናንተ ተናገሩ። ቂርቆስ ሕፃኑ ገና በ3 ዓመቱ ሙሉ ሰው ሆነ። እኛ ገና አልለየልንም፣ ገነት እንግባ ሲሆን አናውቅም። ፍጻሜያችንን ያሳምርልን መድኃኔዓለም። ቂርቆስ ግን ገና በ3 ዓመቱ ቦታውን የለየ ሙሉ ሰው ነው። ሙሉ ለመሆን ብስለት ነው። እወቅ ያለው በ40 ቀኑ ይላሉ አባቶቻችን። ሕፃኑ ቂርቆስ ሙሉ ሰው። መጥምቁ ዮሐንስ ገና የ6 ወር ጽንስ እያለ 9 ወር እንኳ ሳይሞላው ከእናቱ ማኅፀን ሳይወጣ ገና በ6 ወሩ ሙሉ ሰው ሆነ። ኧረ እግዚአብሔር ሙሉ ሰው ያርገን። ያልታደለው በ80 ዓመቱ ጎደሎ ሆኖ በቴሌቪዥን ላይ አማራ ለመሆን ነው የምትጠመቀው፣ ጉራጌ ለመሆን ነው ይላል። ያልታደለ ጎደሎ ሰው እንዲህ ነው። የ90 ዓመት ሆኖ መጉደል አለ፣ የ6 ወር ሆኖ መሙላት አለ። እድሜ አይደለም የእናቴ ልጅ፣ ለሽበት ለሸበት እንጨት ምን ጻዕዳ ሲበት እስመ ሀለዎሙ ለዕፀ ወለአእባን ኩሎሙ የሚል ቃል አለ። ያማረ ያማረ ነጫጭ ሽበት እንጨቶችና ድንጋዮችም አሏቸው። አሁን እኮ በቴሌቪዥን ድንጋይ ሰው ሆኖ ማውራት ጀምሯል። ሰይጣን እኮ ሱፍ ለብሶ እያወራ ነው። የጎደሉ ሰዎች በዝተዋል እኮ። የሚታረዱ ተማሪዎችን ለማዳን ቤተ መቅደስ ቢከፈት እንዴት ቤተ ክርስቲያን ታስጠልላለች የሚል ደፋር ሰይጣን በቲቪ ማየት ጀምሯል። እዚህ ድረስ ደርሰናል እኮ። እግዚአብሔር ልብ ይስጠን ለሁላችን። አስቡት፣ እንዲህ አይነት ተቃውሞ ተደርጎ አያውቅም። እውሩን ስላበራ ተናደዱ አይሁድ። ቤተ ክርስቲያን ተማሪዎች ከዩኒቨርሲቲ ሲገደሉ በሯን ከፍታ ስላስጠለለች የአራጅ ቤተሰቦች ተናደዱ። ለምን አርደን አልጨረስናቸውም እኮ ነው እናንተ። ለምን ገለን አንጨርሳቸውም? ምን አገባት ቤተ ክርስቲያን የሚሞተውን የምታስጠልለው አሉ። ምን አገባው ኢየሱስ ክርስቶስ እውሩን የሚያበራው ማለት እኮ ነው እናንተ። ምን አይነት ድፍረት ነው ባካችሁ! ኧረ እግዚአብሔር የተሻለ ዘመን ያምጣልን። ተመልከቱ እንዴት ተማሪዎች ተገድለው አላለቁም። እንዴት ቤተ ክርስቲያን ልጆችን አዳነች ብሎ ሰይጣን ተናደደ ሰው ሆኖ። እግዚኦ መሐረነ ክርስቶስ። ይህን ዘመን አልፎ እናወራለን እኮ እናንተ፣ እንሻገራለን እኮ። የማይነጋ የሚመስል ሌሊት ይነጋል። ማዳኑ የማን ስለሆነ ወገኖች፣ እግዚአብሔር አድግ ነው። ማዳን እግዚአብሔር ነው፣ ይነጋል። ጾማችን ሌሊቱን ያነጋል። ጸሎታችን ሌሊቱን ያነጋል። እንባችን ሌሊቱን ያነጋል። ይነጋል። ትውልድ ይሻገራል። ይሄን ያሉ ሰዎች እንደነ ግራኝ መሐመድ እንደነ ዮዲት ጉዲት የታሪክ ጠባሳ ሆነው ያልፋሉ። የዚህ ዘመን ባለስልጣናት እንደነ ግራኝ የሚመዘገቡበት ዘመን ይመጣል። የዚህ ዘመን የፖለቲካ መሪዎች እንደነ ግራኝ ሆነው ያልፋሉ፣ ታሪካቸውን ካላስተካከሉ። ይህ ሁሉ ያልፋል። ፈሪሳውያን ጥሩ ስም የላቸውም። እወቁ፣ ትውልድ ያለፍ ትውልድ ይተርፋል። ትውልድ ያለፍ ውስጥ ያለፈው ላይ ባለጥሩ ታሪኮችን እናነሳለን። እኛ ዕውራን ያበሩትን፣ ለምጻም ያነጹትን፣ እንግዳ የተቀበሉትን፣ ደግ የሰሩትን እንዘክራለን። ገዳዮችን፣ መቅደስ ያቃጠሉትን እናስታውሳቸዋለን። እነ ግራኝ መሐመድን አንረሳቸውም። ሞተው ድንኳናቸው የሚያክል ካፖርታቸው እኛ ቤተ መቅደስ አለ ተቀምጧል። ተመልከቱ። እቺ ቤተ ክርስቲያን የምትጠፋ መስሏቸው ነው። አትጠፋም። እሳት እኮ ነች። እሳት ላይ እንዴት እሳት ይወረወራል እናንተ? አባ ጊዮርጊስ ዘጋስጫ መንፈስ ቅዱስ በሃይማኖት ሙቀት ቤተ ክርስቲያንን ያግላታል ይላል። እሳት ሆኖ አግሏታል ይላል። የጋለ እሳት ላይ እሳት ቢጨምሩ የበለጠ ይነዳል እንጂ አይጠፋም። እሳት በእሳት አይጠፋም። ሞኞች ናቸው። እንደውም እሳት በእሳት ይበዛል እያበዙም ያሉት እግዚአብሔር የተመሰገነ ይሁን። ስንሞት የምንበዛ ህዝቦች እኮ ነን እኛ። ስንታረድ የምንበዛ ህዝቦች ነን። ስንከፋ የምንበዛ ህዝቦች ነን እኮ። ታሪካችን ይቀጥላል። ገዳዮቻችን ግን ይከስማሉ። እማንተሰ ይትሐጐላ ወአንተሰ ትሄሉ። ያልፋል እኮ ይሄ ብለው ተበሳጩ። እንዴት የዩኒቨርሲቲ ተማሪዎች ቤተክርስቲያን ይጠለላሉ? ብስጭት። እንዴት ቤተክርስቲያን ታስጠልላለች? ብስጭት።
ተበሳጨ ሰይጣን። በልበ አይሁድ ያለ ሰይጣን አሁንም በዘመኑ አይሁዳውያን ልብ ውስጥ ሆኖ ተበሳጨ። ለምን ሰው ተረፈ? ለምን እልቂት አልሆነም? ተልዕኳቸው ሌላ ነዋ፣ ሌላ ነው። ያልፋል ይሄ ቀን። ማን ስላለ ከኛ ጋር? እግዚአብሔር ያሳልፈዋል። አባቶችና እናቶች እንባችን ወፍራም ነው፣ መሬት ወድቆ አይቀርም። የራሔል እንባ ጸባዖት ደርሷል። በአዲስ ኪዳንማ እግዚአብሔር ቅርብ ነው። ቅሩብ እግዚአብሔር ለእለ ይጼውዕዎ፣ ቅሩብ እግዚአብሔር ለየዋሃነ ልብ፣ ልባቸው የዋህ ለሆነ እግዚአብሔር ቅርብ ነው። እግዚአብሔር ለሚጠሩት ቅርብ ነው። አባት ሆይ በሉት። ሩህሩህ አባት ነው ያለን፣ ደግ አባት ነው ያለን። የኛ ስጋ አባታችን አባዬ ስንለው አንዳንዴ እንዳልሰማ ዝም ሊል ይችላል ወይ ላይሰማም ይችላል። እግዚአብሔር ግን አባቴ ስንለው ልቡ ስፍስፍ የሚል አባት ነው። ክብርና ምስጋና ለስሙ። የሚራራ አባት ነው ያለን እኛ። አባት ሆይ እንድንለው ነው የፈለገን ከወጥመዱ ሊያወጣን። አባት ሆይ እንድንለው ነው የፈለገን ከዕውርነታችን ሊያበራን። አባት ሆይ እንድንለው ነው የፈለገን፣ እንድንጠራው ይፈልጋል እግዚአብሔር። የማቴዎስ ወንጌል ምዕራፍ 8 ላይ በታንኳይቱ የውስጠኛው ክፍል ውስጥ ተኝቶ ነበር ይላል። እግዚአብሔር ይተኛል፣ የሚተኛ ስጋ ለበሰ፣ በኃጢአት ከተኛንበት ሊቀሰቅሰን። ስለዚህ በዚያ ተኝቶ ማዕበሉ አስቸገረ፣ ተናወጠ ይላል። ጎበዞቹ ውሃ ውስጥ ያደጉት እነ ጴጥሮስ ልምዳቸውን ተጠቅመው ውሃውን ማዕበሉን ለማስተካከል ውሃውንም ለመድፋት ቢሞክሩ አልቻሉም። መርከቧ የምትሰጥም ሲመስላቸው ቀሰቀሱትና ኧረ ጌታ ሆይ አድነን አሉት። እሱም እስክትጠሩኝ ነው የጠበቅኩት። እኔ እያለሁ እንዴት መርከቧ ትናወጣለች? ብትናወጥም እኮ እኔ ስላለሁ አትሰጥምም አለ። እጁን ሲዘረጋ ነፋሱ ጸጥ አለ። መድኃኔዓለም ሁሉን ቻይ ነዋ። የእኛ አባት የአሁኑንም ማዕበል ጸጥ ያደርግልን። እጆቹን ዘርግቶ የዘመኑን ማዕበል ጸጥ ያደርግልን መድኃኔዓለም። ማዳን እርሱ ነው፣ ኃይል እርሱ ነው። ጸጥ ማድረግ የሚችል እርሱ ብቻ ነው። እጆቹን ዘርግቶ ነፋሳትን ገሰጸ። ማን ነው የነፋሳት የሚታዘዙለት ብለው ሰገዱለት ይላል። እግዚአብሔር ተፈጥሮን ያዛል። ከሁሉ በላይ ነው እግዚአብሔር። ዓለም ሁሉ የእርሱ ናት። ዓለምን እንዳትነዋወጥ ያጸና እግዚአብሔር ነው ይላል ዳዊት። ወአጽንዓ ለዓለም ከመ ኢታንቀልቅል፣ እንዳትነዋወጥ ያጸና ነው። የማያይ ይመስላል፣ ያልሰማ ይመስላል። ካህኑ ሲታረድ፣ መቅደሱ ሲነድ፣ አዎ የቤተ መቅደሱ ልጆች ሴቶቹ ሲደፈሩ፣ ምዕመናኑ ሲገደሉ፣ አረጋውያን ሲታረዱ፣ ሲቃጠሉ ዝም ያለው ትዕግስቱ ነው። አራጆችን እየታገሰ ታራጆችን ሰማዕት እያደረገ አክሊል እየሸለመ ነው። የእኛ እግዚአብሔር ስራ አያቆምም፣ እየሰራ ነው ያለው። ክብርና ምስጋና ለስሙ ይሁን። አሁንም ይሰራል። ከኛ በላይ ለእኛ የሚያስብ እግዚአብሔር ሁሉን ማድረግ የሚችል አባት ነው። በስራው ማንም አይናገረውም። ሁሉን ማድረግ ይችላል። ሰይጣን አይኑ ደም ሊለብስ ይችላል። እርሱ ግን እጁን ሲዘረጋ ሁሉ ይቆማል። እግዚአብሔር እጁን ይዘርጋላት ለኢትዮጵያ። እጁን ዘረጋና ማዕበሉን ቀጥ አደረገው። ስለጠሩት ስንጠራው ይሰማናል። የእኛን ጥሪ ነው የሚፈልገው። ከዳንን በኋላ በረከቱ ፈሰሰብን እንበል። እንደዛ ዕውሩ ተወልደ። ይህ ልጅ የወለድነው ዕውር ሆኖ ነው። ማን እንዳዳነው እሱን ጠይቁት። ሙሉ ሰው ነው። ሙሉ ሰው ስትሆን ትመሰክራለህ። ሙሉ ሰው ስንሆን ሙሉ እኮ ስንሆን ነው ጠላት የበዛብን። ጎደሎች ስለቀኑብን ሙሉ ሆነን ሲያዩ እሳት ወረወሩብን። ጎደሎች ስለቀኑብን ሙሉ ሆነን ሲያዩ ሰይፍ ይዘው ዘመቱብን። ጎደሎች ስለቀኑብን ሙሉ ሆነን ሲያዩን ዱላ ይዘው መጡብን፣ ሜንጫ ይዘው መጡብን። መቅደሳችን ላይ እሳት ወረወሩ። የጎደሉ ሰዎች ናቸው፣ ሙሉ አይደሉም። እኛ ሙሉ ሰው ነን። ማን የዳሰሰን? እግዚአብሔር የዳበሰን ሙሉ ሰዎች ነን። ድንግል ማርያም በምልጃዋ የያዘችን ሙሉ ሰዎች ነን። ጊዮርጊስ በፈረሱ የታደገን ሙሉ ሰዎች ነን። ተክለ ሃይማኖት በጸሎቱ የሚጠብቀን ሙሉ ሰዎች ነን። ቅዱሳን አባቶቻችን በጸሎት የከበቡን ሙሉ ሰዎች ነን። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ብለን ውለን የምናድር ሙሉ ሰዎች ነን። ቀንና ሌሊቱን ለእግዚአብሔር ሰጥተን በሰላም ቦቱ እሰክብ ወእነውም እስመ አንተ እግዚኦ በተስፋ ባሕቲትከ አኅደርከኒ። በሰላም ወደ መኝታ እሄዳለሁ፣ በሰላም እተኛለሁ። አንተ ብቻ በክንድህ፣ አንተ ብቻ በፍቅርህ፣ አንተ ብቻ በኃይልህ፣ አንተ በጥበቃ ታሳድረኛለህ ብለን ስለሚነጋልን እኛ ሙሉ ነን። ጎደሎች ቀኑብን፣ ሙሉአችን እግዚአብሔር የተመሰገነ ይሁን። ስንገደል የምንበዛ ሙሉ ሕዝቦች ነን። እኛ ሙሉ ነን። ሂዱ ጠይቁት፣ እርሱ ሙሉ ነው አለ። እውነቱም ሙሉ ነው። ደግመው ጠየቁት፣ እንዴት አዳነን? ነገርኳችሁ፣ እናንተ የእሱ ደቀ መዛሙርት መሆን ትፈልጋላችሁ? ከአንዴም ሁለቴ ነገርኳችሁ። ዝም በል፣ የእኛማ መምህራችን ሙሴ ነው አሉ። ሙሴ እኮ የእርሱ ደቀ የመድኃኔዓለም ልጅ ነው። መድኃኔዓለም እኮ የሙሴ ፈጣሪ ነው። የሙሴን ፈጣሪ ክደው ሙሴን መምህሬን አሉ። ሙሴ ራሱ ያዝንባቸዋል በዚህ ቃል። መምህራችን ሙሴ ነው፣ አንተ ከተወለድክ ጀምሮ ከእናትህ ማኅፀን በኃጢአት ወጣ ብለው በዕውርነቱ መስደብ ጀመሩ። ቅስም ሰበራ። በድሮ ታሪክ ሰው የሚያሸማቅቁ ሰዎች አሉ። የዘመኑ ፖለቲከኞች ከ100 ዓመት በነበረ ታሪክ ያሸማቅቃሉ። እውሩ አይኑ በርቷል፣ አይኑ በርቶ አንተ እውር ይሉታል። እንዴ ኧረ በርቷል አይኔ፣ እኔ እኮ እያየሁ ነው። ኧረ እውር አትበሉኝ እንጂ እናንተ። እከሌ የሚባል ንጉሥ፣ እከሌ የሚባል እንዲህ አድርጎ፣ ኧረ እባካችሁ እሱ ሞቶ 100 ዓመቱ ነው፣ እኔ አላውቀውም። አሁን ያለሁት እኔ ነኝ። እዛው ሂድ ከታሪክ ሰዎች ጋር ተጨቃጨቅ። አሁን ያለሁት እኔ ምን አደረግኩ? መልስ የለውም ሰይጣን ብቻ ቢላዋ ይዞ መጣብን። እግዚአብሔር ይታደገን ሁላችንን። እንዲህ ነው እየኖርን ያለ ነው። ኧረ እኔ ያለው ከእናትህ ማህፀን ጀምሮ ዓይነ ስውር ነህ አሉት። አዎ፣ እናንተ በዕውርነት ዘመኔ ስባሪ ሳንቲም ከመወርወር በስተቀር ምንም አላደረጋችሁም። መድኃኔዓለም መጥቶ ግን ዓይን ሰራልኝ፣ ዓይኔን አበራልኝ። እንዳትናገር ብሎ ከእምቢ ሲል ከምኩራባቸው አስወጡት ይላል። እንውጣ ከምኩራባቸው፣ እኛ ትልቅ መቅደስ አለን። ውጡ ከፖለቲካ ምኩራብ፣ ከዘረኝነት ምኩራብ ውጡ፣ ከጥላቻ ምኩራብ ውጡ፣ ከሐሰት ምኩራብ ውጡ። ለምንት ታፈቅሩ ከንቶ ወተሐሱ ሐሰተ ነው። ከንቱ ነገርን አትውደዱ፣ የከንቱ ነገር ምኩራብ አትወሸቁ፣ ውጡ፣ ውጡ ነው መልእክቱ። ከባቢሎን ውጡ ይላል መጽሐፍ። ባቢሎን ዘረኝነት ነው። ባቢሎን ጭከና ነው። ባቢሎን ነፍሰ ገዳይነት ነው። ባቢሎን ዝሙት ነው። ባቢሎን ጥላቻ ነው። ባቢሎን ሟርት ነው። ውጡ። አሁን ይሄ ምኩራብ ሆኗል። ታቦት የሌለበት፣ ቅዱሳን የሌሉበት፣ የሰው ፕሮቶኮል ብቻ የሚታይበት የፖለቲካ ዓለም ውጡ ከዛ። የእናንተ ቤት ይሄ ነው። እግዚአብሔር በዚህ ቤት ያቆየን ሁላችንን። ፈጥኜ ወደ አንተ እንድመጣ ተስፋ አድርጌ ይህንን እጽፍልሃለሁ። ብዘገይ ግን በእግዚአብሔር ቤት መኖር እንዴት እንደሚገባ እነግርሃለሁ። ቤቱ የእውነት አምድና መሠረት የሕያው እግዚአብሔር ቤተ መቅደስ ነው ይላል ቅዱስ ጳውሎስ ለጢሞቴዎስ መልእክት ምዕራፍ 3 ቁጥር 14 ላይ። ፈጥኜ እመጣለሁ አለ ጢሞቴዎስን። ነገር ግን እዘገያለሁ። ብዘገይ እንኳን አለ በእግዚአብሔር ቤት ቆይ። ቤቱ የእውነት አምድና መሠረት የሕያው እግዚአብሔር ቤተ መቅደስ ነው። እዚህ ቤት ግቡ። በቤቱ ስንኖር አንዘፍንም፣ እንዘምራለን። በቤቱ ስንኖር አንጨፍርም፣ እናሸበሽባለን። በቤቱ ስንኖር አንራገምም፣ እውነት እንናገራለን። በቤቱ ስንኖር አንለያይም፣ አንድ እንሆናለን። በቤቱ ስንኖር በዘር በጎጥ አንለያይም፣ ሁላችን አንድ ነን። ወንድ የለ፣ ሴት የለ፣ ባሪያ የለ፣ ጨዋ የለ፣ የተማረ የለ፣ መሃይም የለ፣ ሁሉ በክርስቶስ አለ ቅዱስ ጳውሎስ አንድ ነው አለ። አማራ የለ፣ ትግሬ የለ፣ ጉራጌ የለ፣ ወላይታ የለ፣ ኦሮሞ የለ፣ ሽናሻ የለ፣ ሁሉ በክርስቶስ ስንት ነው ወገኖቼ? አንድ ነን። እሱ ቤት ስንመጣ ይሄ ቤት በዘር አያስገባም፣ አንድ ዘር ያደርገናል። ከተጠመቅን በኋላ ንጹሕ ዘራችን ክርስቶስ ነው። ክብርና ምስጋና ለስሙ ይሁን። ከምኩራብ ሲያስወጡት ክርስቶስን አገኘ። ውጡ ከምኩራብ ዘረኝነት፣ ውጡ ከፖለቲካ ዘረኝነት። ጊዜን ተከትላችሁ የሚፈርስ ቤት ውስጥ አትቁሙ፣ የማይፈርሰው ቤት ውስጥ ቁሙ። ያን ነፍሳችሁ ትለመልማለች። ከሞት በኋላ ሕይወት፣ ከመቃብር አጠገብ ትንሣኤ ያለው እዚህ ቤት ነው። ማዳን በዚህ ቤት እግዚአብሔር ነው። ከምኩራባቸው እንዳስወጡት ሲሰማ እግዚአብሔር እሱን ፍለጋ መጣ። እየተገፋን እንደሆነ የሰማ እግዚአብሔር አሁን ወደኛ እየመጣ ነው። እግዚአብሔር ይምጣልን ለሁላችንም። አዎ፣ ፊደል ቀርጻ ብራና ዳምጣ እውቀትን የሰጠች ተዋህዶ፣ ሆስፒታል በሌለበት ዘመን ሆስፒታል፣ እውቀት በሌለበት ዘመን ጥበብ፣ ትምህርት በሌለበት ዘመን ትምህርት፣ መድኃኒት በሌለበት ዘመን መድኃኒት ሆና ትውልዱን ያሻገረች ቤተክርስቲያን ዛሬ ይቺን የመድኃኒት ቤት ለማቃጠል ትውልድ ሲነሳ ስትገፋ መድኃኔዓለም መጣላት። ክብርና ምስጋና ለስሙ ይሁን። የእግዚአብሔር የፍርድ ቀን ቀርቧል። አሁን እኔ የምናገረው የትኛውም ውስጥ አትሆኑ፣ ጥላቻ ውስጥ አትሆኑ፣ ከሚጠሉን ሰዎች ጎን አትቁሙ፣ የሚጠሉንንም አትጥሏቸው። እኛ የክርስቶስ ነን። ዓይነ ስውሩ አይሁድን አልጠላቸውም፣ ስለገፉት ዝም አላቸው። ዕውር ሆነህ ተወልደሃል ብለው ቅስም የሚሰብር ቃል ተናገሩት። ቢያሸማቅቋችሁ ዝም በሉ። የሚገድሏችሁ ሁሉ እግዚአብሔርን የሚያገለግሉ የሚመስላቸው ዘመን ይመጣል ተብሏል። ያ ዘመን ይሄ ነው። እኛን ሊገድሉን የተነሱ ሰዎች እግዚአብሔርን እንደሚያገለግሉ በሐሳባቸው ልክ እንዲሆኑ እንዲያምኑ ሁለቴ እንዳያስቡ ሰይጣን ጭንቅላታቸውን ቆልፎታል። ዓይናቸው የተገለጠ ቀን ግን ያብዳሉ። ምክንያቱም ምንም ያላደረገቻቸውን ቤተ ክርስቲያን እንዲህ ማድረጋቸው ያሳፍራል።
ይሄ ትውልድ እድሜ ሰጥቶት ለመጸጸት ያብቃው ወገኖች፣ ንስሐ ለመግባት ያብቃው። የወደድንም ጠላንም ይህ ሁሉ ነገር ግን የኔም የእናንተም እጅ አለበት። እኔና እናንተም ደግነታችንን ለሌሎች አላካፈልንም። ሃይማኖታችንን ለሌሎች አልመሰከርንም። ትምህርታችንን ለሌሎች አልሰጠንም። የዋህነታችንን ለሌሎች አልሰጠንም። በራሳችን ብቻ ስለያዝነው ይሄን ፈተና መጣብን። እግዚአብሔር ከዚህ ፈተና ያውጣል። ግን ስንገፋ የሚመጣ አምላካችን የታመነ ነው። በሰው ሁሉ ከሚሆነው በቀር ገና ብዙ ፈተና አልደረሰባችሁም ይላል ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች። በሰው ሁሉ ከሚሆነው በቀር ገና ብዙ ፈተና አልደረሰባችሁም። ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይወድ እግዚአብሔር የታመነ ነው። ትታገሱም ዘንድ እንድትችሉ ከፈተናው ጋር መውጫውን ያዘጋጅላችኋል። መውጫ አለው እግዚአብሔር ከዚህ ፈተና። ለኢትዮጵያ እግዚአብሔር ከዚህ መከራ መውጫ አለው። ለቤተ ክርስቲያን እግዚአብሔር ከዚህ ፈተና መውጫ አለው። ስለዚህ መከራ ሲበዛ የምንበሳጨው እንደ ሰው ነው እንጂ እንደ መንፈሳዊማ የመኖራችን ምልክት ነው። ዝም ብሎን ከደላንማ ከዓለም ጋር ተስማማን። የሌላው ቤት መች ተሸበረ? ምክንያቱም ሰይጣን ፕሮጀክቱ ለምን ይበላሽበታል? በሰጣቸው ማኑዋል እየሄዱለት ነው። ህዝባቸውን ሳር እያስጋጡት ነው። እንደ በግ እየጋለቡት ነው። ነዳጅና ናፍጣ እያጠጡት ነው። በካራቴ ፈውሰናል እያሉ በጫማ ጥፊ ሳር ላይ እየጣሉት ነው። ሜዳ ለሜዳ እየሰበሰቡት ነው። ጀርባው ላይ ቆሞ ተፈናጠው ሚሊዮነር እየሆኑበት ነው። አምረውና ተውበው ህዝቡ በገረጣበት ህይወቱ ያመጣውን ነጥቀው እየሰቡ ነው። ይሄ የሚፈለገው ፕሮጀክት ነው። ለምን እታወቃለሁ? የምንታወቀው እኛ ነን። ምክንያቱም እውነት ይዘናል። የእውነት ቤት ሁሌ ትታወቃለች፣ ግን ፍጻሜዋ ድል ነው። ክርስቶስ በዚህ ዓለም ላይ 3 ዓመት ከ3 ወር ሲኖር ክርስትና እንዴት መኖር እንዳለበት አሳይቶናል። ደስ የሚል ጊዜ አይደለም ያሳለፈው። 40 ቀን ሲጾም ዲያብሎስ ፈተነው። ስንጾም እንፈተናለን። ታምራት ሲያደርግ አይሁድ ሰንበት ነው ያደረግከው፣ በሰንበት አደረግክ አሉት። እንፈተናለን። እውር ስላበራች ነው ቤተክርስቲያን ፈተና የበዛባት። ፈተናው በዛ፣ መከራው በዛ፣ ስደቱ በዛ። በዚህ ሁሉ ውስጥ ግን የማይተወን እግዚአብሔር የታመነ ነው። ትታገሱም ዘንድ እንድትችሉ ከፈተናው ጋር መውጫውን ያዘጋጅላችኋል። መድኃኔዓለም ያዘጋጅልን፣ መውጫውን ያዘጋጅልን፣ መውጫውን ያዘጋጅላችኋል አለ። ያልፋል ይሄ ቀን አባቶቼና እናቶቼ። እውሩ ብቻውን ቆሞ እግዚአብሔር ወደ እርሱ መጣ። አሁን ቤተክርስቲያን ብቻዋን ናት። ከመንግስት የሚረዳት የለም። እኛ ዜና ሆነናል። ይሄን ያህል ሆነን ሞትን ተብሎ ቁጥራችን ይነገራል። ይሄን ያህል መቅደስ ተቃጠለ ተብሎ ዜና ይነበባል። ከዛ በተረፈ ለእኛ ማንም የለም። መድኃኔዓለም አለልን። ስሙ የተመሰገነ ይሁን። እንኳን ቀረብን ከምድር ድጋፍ ስላልደገፉ እነሱ ከእግዚአብሔር የሚያገኙት ይኖራል የሚደርስባቸው። እኛ ግን ስላልተደገፍን ራሳችንን መቻል እንማራለን። ዋስትናችን እግዚአብሔር ብቻ፣ ኃይላችን እግዚአብሔር ብቻ፣ መሳሪያችን ጾምና ጸሎት ብቻ መሆኑን አምነናል። አላመንም እንዴ? ያወጣናል እግዚአብሔር። እመኑኝ። በጾምና በጸሎት ፀሐይን መልሰን ደመና እንጋረዳለን፣ ዝናብ እናወርዳለን። በጾምና በጸሎት ጨረቃ እናቆማለን። በጾምና በጸሎት የተፈጥሮን ሂደት መግታት እንችላለን። እኛ የኢያሱ ልጆች ነን። ዘአቀመ ፀሐየ በገባዖን ወከፈሎሙ ርስተ ለዕብራውያን፣ ለዕብራውያን ርስትን ለማከፋፈል ገባዖን ላይ ፀሐይን ያቆመ የተፈጥሮን ሂደት የተቆጣጠረ ኢያሱ አባታችን ነው። አያችሁ፣ 29 ዓመት በደብረ ኤላን የጸለየው የሀገራችን ጻድቅ ተክለ ሃይማኖት አባታችን ነው። 562 ዓመት በምድር ላይ ሲኖር እህል ያልቀመሰው ገብረ መንፈስ ቅዱስ አባታችን ነው። ክብርና ምስጋና ለአምላካችን ይሁን። አባቶች አሉን እኛ እንዴት ማለፍ እንዳለብን የሚያሳዩን፣ እንዴት መኖር እንዳለብን የሚያሳዩን፣ ሕይወት እንዴት እንደሆነ የሚያሳዩን አባቶች አሉ። መድኃኔዓለም ስሙ የተመሰገነ ይሁን። ወደ ተገፋው ሰው ሄደ። የብቸኞች አባት ብቻውን ወደ ቀረው ዓይነ ስውር ሄደ። ወተሰፈው ለእግዚአብሔር ተዐገሥ ወአጽንዕ ልበከ። ወተሰፈው ለእግዚአብሔር፣ እግዚአብሔርን ተስፋ አድርግ በርታ፣ ልብህም ይቅና። እግዚአብሔርን ተስፋ አድርግ በርታ ይላል። እግዚአብሔር ተስፋችን ነው፣ ኃይላችን ነው። የብቸኞች አባት መድኃኔዓለም የተገፋው ዓይነ ስውር ዘንድ መጣ። አንቺም ቤት ይምጣልሽ መድኃኔዓለም። ቀን የጎደላችሁ እናንተ ቤት ይምጣላችሁ። ቀን የጎደለበት ሰው ዘንድ ሄደ። በእግዚአብሔር ልጅ ታምናለህ? አይሁድ ከበውት ያዩታል። አይሁድ እኮ ውስጣቸው ነግሯቸዋል። መዳኑ አስገርሟቸዋል። እንዴት ብለው ያመኑበትን ክህደት ይተዉት? ያዩታል፣ ከበውታል። በእግዚአብሔር ልጅ ታምናለህ? ማን ነው? ጭቃ ዓይንህን ቀብቶ ያበራልህ ክርስቶስ ኢየሱስ እርሱ ነው። አሁን ቆሞ የሚያናግርህ እርሱ ነው። አምናለሁ ብሎ ሰገደ ይላል። ክብርና ምስጋና ለአምላካችን ይሁን። አምናለሁ፣ አምናለሁ።
መድኃኔዓለም ሕይወት እንደሆነ አምናለሁ። የተቆረጠውን እንደሚቀጥል እግዚአብሔር አምናለሁ። ሐኪም ላጣለት መድኃኒት እግዚአብሔር ፈዋሽ እንደሆነ አምናለሁ። ማዳን እግዚአብሔር እንደሆነ አምናለሁ በሉ። ሐኪም ከዚህ በኋላ ተስፋ የለሽም ሲልሽ እኔ ግን የሚያድነኝ እግዚአብሔር ስላለ አምናለሁ በይ። ኢዮብ ቁስሉን በገል እየፈቀፈቀ ሚስቱ ክዳው፣ ልጆቹ ሞተውበት፣ ሀብቱ ወድሞበት፣ ጓደኞቹ ሊያጽናኑት መጥተው እንዴት ነው እያሉ ሲያወሩት እኔ ግን አለ የሚቤዠኝ ሕያው እንደሆነ አምናለሁ አለ። እኔን የሚያድነኝ ሕያው እንደሆነ አምናለሁ። እርሱ እግዚአብሔር ነው። ይሄ ሰውነቴ ላይ ያለው የቁስል ቁርበቴ ረግፎ እንደገና በአዲስ ተፈጥሮ ቆማለሁ። እግዚአብሔር እንደገና አዲስ እንደሚያደርገኝ አምናለሁ አለ። ኢዮብ እንደገና ትልቅ ሰው ሆነ። ኢዮብ እንደገና አዲስ ሰው ሆነ። ኢዮብ እንደገና ባለትዳርና የብዙ ልጆች አባት ሆነ። እድሜ ጠግቦ ሞተ ይላል። ክብርና ምስጋና ለአምላካችን ይሁን። አምናለሁ ስላለ እኔ የኦርቶዶክስ ልጅ ነኝ፣ ይሄ ዘመን እንደሚያልፍ አምናለሁ በይ። በጾምና በጸሎታችን በአባቶቻችን ጸሎት በድንግል ማርያም ምልጃ የማይተወን መድኃኔዓለም ስንገፋ ዝም የማይል ይህን ቀን እንደሚያሳልፍ አምናለሁ። ዘእግዚአብሔር አድኅኖ ማዳን እግዚአብሔር ነው። ላዕለ ሕዝብከ ወበረከትከ በረከትም በሕዝቡ ላይ እንደሆነ አምናለሁ። የታቦተ ጽዮን ምድር፣ የግማደ መስቀሉ ምድር፣ የቅዱሳን መከማቻ፣ የአጽመ ቅዱሳን መሰብሰቢያ፣ የደናግላንና የመነኮሳት የገዳማት ሀገር ኢትዮጵያ እንደማትፈርስ አምናለሁ። እግዚአብሔር ይጠብቀዋል አምናለሁ በሉ። እግዚአብሔር ይጠብቅልናል ሀገራችንን አምናለሁ አለ። አይነ ስውሩ አምናለሁ አለ። ተደፍቶ ሰገደ ይላል። ሰገደ። ወዲያውኑ መድኃኔዓለም ምን አለ? ባረከው ይላል። እግዚአብሔር ይባርከን ሁላችንም። ከዛ የማያዩ እንዲያዩ የሚያዩ ደግሞ እንዲታወሩ እኔ ወደዚህ ዓለም መጥቻለሁ አለ። አሁን ጭንቅላታቸው ተነካ። አይሁድ እኛ ዕውር ነን ማለት ነው አሉት። አልጠራቸውም እኮ አልጠራቸውም። እኛ ዕውር ነን ማለት ነው አሉት። እናያለን ስለምትሉ ዕውርነታችሁ ከእናንተ ጋር ይኖራል። ነገር ግን ዕውር መሆናችሁን ብታውቁማ በዳናችሁ ነበረ አለ። ዛሬ ታመው ጤነኞች ነን የሚሉ ሰዎች ናቸው በሽታቸውን የሚያስተላልፉልን። ሳንወክላቸው ያንተ ወኪል ነኝ ብለው በቴሌቪዥን እኛ በተወለድንበት ሕዝብ ስም የሚነግዱ፣ በሕዝባችን ስም የሚነግዱ ናቸው እያስጨረሱ ነው ያሉት። ልዩነት ሰብስበው ሳንወክላቸው ወክለናቸዋል ብለው፣ ሳያዩ እናያለን ብለው። ክርስትናው እንደዚህ ነው። የሚያየውንና የማያየውን ይለያል። ዓይን እያላቸው የማያዩ አሉ። ዓይን ቦሙ ወኢይሬእዩ፣ እዝን ቦሙ ወኢይሰምዑ፣ አንፍ ቦሙ ወኢያጼኑ፣ ወኢይነብቡ። ዓይን አላቸው አያዩ፣ የቁም ጣዖቶች አሉ። ጆሮ ያላቸው የማይሰሙ፣ እግር አላቸው ወደ ቅድስና የማይራመዱ እነዚህ አሉ። የማያዩትን ግን እግዚአብሔር ዓይን ይሰጣል። እግር ለሌላቸው እግር ይሰጣል። ልብ ላጡት ንጹሕ ልብን ይሰጣል። ሕይወት ለሌላቸው ሕይወት ይሰጣል። ስለዚህ እናንተ ከነዕውርነታችሁ ኑሩ። እንዲህ ግን ዓይን የለኝም ያሉትን እያበራሁ እኖራለሁ አለ። እንዲህ እንቀጥላለን። እግዚአብሔርም ማዳኑን ይቀጥላል። ቤተ ክርስቲያንም ትቀጥላለች። በጸበሏ እየፈወሰች፣ በምህላዋ መከራውን እያለፈች፣ በጸሎቷ ሌሎችን እያዳነች፣ በስጋው ደግሞ መንግሥተ ሰማያት እያስገባች በምድር ላይ ያለች የእግዚአብሔር መንግሥት መገለጫ ዓለም እስካለች ድረስ እስከ ምጽአት እኛ እንኖራለን። በሰዎች ግፊት አንጠፋም። ሁሉ ያልፋል። ይሄ ቀን ግን የትዝብት ሆኖ እንዳያልፍብን፣ ሕሊናችን እንዳይፈርድብን ማዳን እግዚአብሔር ነው ብለን ወደ ቤተክርስቲያን ለመሰብሰብ ያብቃን። በሰላም በሕይወት በፍቅር በስምምነት ይጠብቀን። ንስሐ ገብተን ስጋ ወደሙ ተቀብለን የመንግስት ዜጎች እንድንሆን እሱ ባለቤቱ ይርዳን።